በቃ ልሂድ ኪራዬ። በገዛ ምላስ ስለፍልፍ ጉድ
ያማታል እንደንቀበጥረው።
ናቲ የት ሄደ?
እኔ እንጃ። ወጣ እንዳማረለት ሴት አስሮ ይመላለሳል።
አምሮለት ነው ብለሽ ነው ሽንት ቤት የሚመላለሰው?
ለነገሩ አምሮለት ሳይሆን አሞት ነው መሰለኝ።
Hello፣ የት ሄድክ አንተ? ና ውጣ። እሺ።
በቃ እንሂድ።
ቆይ ቡና ልጠጣ።
እና ወንበር ስቤ ልቀመጥ?
አዎ ነው።
እኔም ፈርተህ ነው እሱን የጠራኸው?
አይ አይደለም፣ ቡና ልጠጣ ቅዱስ ቡና ልጠጣ እንዴ መጣኸው?
ቆይ መሄድ ከፈለክ እኮ መሄድ ትችል ነበር። እኔ ቁጭ እንድትል አላስገደድኩም።
አረ እሱን ተይው፣ እንደዚህ እኮ ነው።
ግን ያኔ ጨለማ ከምትፈራው በላይ አሁን ላይ እኔን ነው የምፈራው።
እና አንቺ እኮ የቀይ ጨለማ እኮ ነሽ። እንዴ ቅዱስ ያህል
እንዴ ናቲ፣ ምንድን ነው የምትለው?
በቃ ደህና ሁኑ።
እንደዚህ ስናገራት እንደምትሄድ ባውቅ ኖሮ ገና እንደመጣሁ አልላት።
ኪራ በቃ አሁን ልቅልቅ ብለህ ቀለል እንዲል
ከዛ ሊወጣለት ነው
እንዴ? ምን ላይ ነው የምንወጣው?
አንተ ምን ሆነህ ነው? ዛሬ እኮ ሐሙስ የቀን ቅዱስ ነው። እንዴ ጀሞ የለም።
ቅዱስ ጓደኛችንን ነው።
ተሞር ትይዛለህ። እኔ የምልህ ይቺ ሳሎን ተፍተፍ የምትለው ቸካ ምን ሼ ናት?
ኒናን እንዳይሆን ብቻ።
ይችን ጥቁር አዝሙድ ነው እኔን ያልከው?
ይኸውልህ ጥቁር አዝሙድ አልካት ደግሞ ብለህ ብለህ ይኸውልህ እንዳትሰማ ትገልሃለች።
የምሬን እኮ ነው። ያቺ ዝም የምትለው ቀይዋ ማናት? ቆይ
እሷ ማንም አለች የእህትህ
የማነት?
አይ ኪራ እንትን ነው ማንም አለችም፣ ዝም ብላ ነች።
ግን አንተ ሼፖን ግን አይቷል። ጸዴ እኮ ነው።
ኧረ አንተ በስመ አብ በል እንዴ! ምን ሆነህ ነው?
ምንድን ነው አንተ ተፈጥሮ አይደል እንዴ? እንኳን ይቺን አንተ ቤታን ሳደንጎል አይደል እንዴ? ያቺን ጣውላ
እሷንም ታስታውሳታለህ?
ምን ነው?
አይ ኪራ ምንም አልሆንኩም። እሺ አሁን ታዲያ ምን ተብሎ የእናቱ መሞት የሚነገረው?
ወይኔ ኪራዬ፣ ወይኔ አባት፣ ወይኔ ወይኔ፣ እንኳን እግዜር አደረሰክ።
ምንድን ነው? ማንሽ ደግሞ አንቺ ስታስፈራ።
ወንድሜ እንኳን አተረፈ።
ቆይ እነማን ናችሁ? ምን ጉድ ናችሁ?
እኔ ኤደን ነኝ፣ እሷ ኪያ፣ እሷ ደግሞ ኒና።
እውነት ነው ማለት ነው?
አዎ ሁላችንንም ረስቶናል።
እንዴ እኔም ቢያንስ እኮ በጸጉር ያቀኛል ብዬ ነበር። አረ እንኳን እሱ ዳነልን እንጂ ሌላው ነገር ትርፍ ነው።
እኔ የምልሽ ቆይ ለምን ቤት አልወሰድሽውም?
ረስቼው ነው።
አንቺ ደግሞ ስደነግጭ ይሄ መድኃኒት ምረሹ ነገር አለሽ።
ጽናት ደውለች፣ ግን አሁን አላነሳው። ምን እላታለሁ?
ወይኔ ጉዴ! አሁን ስትሰማሽ ምን ትል ይሆን?
እኔ እንጃ ምን እንደምትል።
ደግሞ እንዳልሽው ተጣልተው ከሆነ የመጡትኝ ከባድ ነው።
ሰኒዬ፣ እኔ ጨንቆኛል። ልቤ ራሱ ሁለት ቦታ ተከፍሏል። በዚህ በኩል ኪራ ታሟል ይለኛል፣ በዛ ደግሞ ጽናት የደወለች ታስጨንቀኛለች።
ልቧ ነግሯት እኮ ነው የሚሆነው።
እሺ በዚህ ሁኔታ እንዴት ብለን ነው የምንነግራት?
እሱማ ግን በምን እንደተጣሉ ጠይቀሻታል እንዴ?
እኔ እኮ ከቀልቤ አላወራኋትም። ኪራን እንየውና አወራታለሁ።
እሺ በቃ።
ደግሞ ቅድም እህትሽን ሳላስቀይማት አልቀረም።
እንዴት?
እሷ ስትመጣ በቃ ውጭ ልሆን አልኳት።
ወይኔ ጉድሽ ፈላ። በቃ ሁለተኛ እኛ ቤት እንዳትመጪ።
የምርሽ ነው?
ኧረ አስቀለድሽ ነው እባክሽ። እሷ እኮ ፈታ ያለች ሰው ናት። ዝም ብላችሁ እኮ ነው የምትፈሯት።
ለአንቺ ነዋ ፈታ ያለችው።
እባክሽ ስላልተቀራረባችኋት ነው። ደግሞ አቀራረባችኋለሁ። እሺ።
ደግሞ እኮ ስትመክር ደስ ስትል።
አዎ እውነትሽን ነው። ህይወት የመከረው ሰው እኮ ሲመክርሽ ለአንቺ ህይወት ነው የሚሆንልሽ።
ብቸኝነት ምን ያህል ሰላም እንዳለው ለአንዳንድ በሰው ለተከበቡ ሰዎች ማስረዳት ከሀይቅ ውሃ በጭልፋ እንደመጨለፍ ነው። ሳትፈልጉ በእነሱ መለኪያ ይለኳችሁና እንደነሱ ስላልሆናችሁ ብቻ ሊገምታችሁ ይሞክራሉ። ግን እኮ ዓለም ልክ እንደ ዶሮ ናት። ለአንዱ እድልን አሽቆጥቁጣ እንቁላሏን ስትሰጥ፣ ለእንደኔ አይነቱ ደስታን ያልታደሉ ሰዎች ደግሞ ኩሷን ትሰጠናለች። በእርግጥ ማጣትን የለመደ ሰው ማጣት ለሱ ብርቁ አይደለም። ግን ደግሞ አግኝቶ ማጣት ማለት ከምድር ግዝፈት ከሰማይ ርቀት በላይ የሚከብድ ነገር ነው። አግኝቼ ባጣሁት ነገር ሰው ትምህርት ነው ይላሉ። ግን እኮ ብዙ ነገር አጣሁ።
ሳቄን፣ ባሌን፣ ደስታዬን፣ ንብረት።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዙ ተተረፍረፈ ይበልልን እያለን ጽናትን ይዘን ከች ብለናል። Like፣ share፣ subscribe እያደረጉ ቤተሰብ ይሁኑ። ኪራ እንደዚህ መሆን አልነበረበትም። ኪራ አሁን ላይ ያለበት እጅግ ከባድ ሁኔታ ላይ ይገኛል። ሜሩ የሰኑን እህት ስታይ ብድግ ስትል የሰኒ እህት ደግሞ ቁጭ በይ እኔ ያስፈራለሁ እንዴ ስትላት፣ እንዴ በጣም ነው የምታስፈሪው አላየሽውም እንዴ ትላታለች። በዛ ሰዓት ላይ ደንግጣ ነበር። እንደዚህ ሆኜ ለካስ ፊቴ ሁሉንም ሰው ያስፈራሉ ብላ ትላታለች ለምሩ። እንዴ ሰኑ መቼ ነው የምትወጪው? አንቺን እየጠበቅኩ እኮ እዚሁ ላይ እንትን አልኩኝ ትላለች። ሜሩ እንግዲህ የሰኑን እህት በጣም ፈርታታለች። የሰኑ እህት እጅግ በጣም ታስፈራለች። ምንም እንደምትል ስለማታውቀው ማንም ማንንም መቅረብ አትፈልግም። ሁልጊዜም ፊቷ ኮፍታራ ስለሆነ እንዴትስ ብላ ከሰው ጋር እንደምትግባባ ገኔ ብታስተምራትም እሷ ግን ፈቃደኛ አይደለችም ከሰው ጋር ለመግባባት። ኪራ ማንንም ሳያስታውስ ድሮ ያለበትን ነገር ብቻ ነው አሁን ላይ እያስታወሰ ያለው። ናሆሜን ብቻ አስታውሷል። አሁን ላይ ናሆሜ እንዴት አስታወስከ እያለ እሱም እንትን ይላል። ጓደኛውን ግን ሊያስታውሰው አልቻለም። ምክንያቱም ከጊዜ ወዲህ ያወቃቸውን ማንንም ሊያስታውስ አይችልም። አሁን ያለበት ሁኔታ ድሮ ያለበትን ሁኔታ ብቻ ነው ማስታወስ የሚችለው። ቤቴን፣ ናሆሜን፣ እናቱ እንዳለች አባቱን፣ ከዛን ውጭ ያሉትን ኬርን ጽናትን ልክ እንደዛው ሰራተኛ ሆና ፋራዋይታለች ነው ያለው እንጂ ጽናት ሚስቱ እንደሆነች እንኳን አያስታውስም በአሁን ባለበት time ላይ ማለት ነው። እነ ሰኑ ሆስፒታሉ ጠፍቷቸው እንግዲህ እዚህ እየተንከዋለሉ ይገኛሉ። ሰኒ እኔ አውቀዋለሁኝ ይዣቸው ሄዳለሁ ብላ ነበር ከቤት ይዛቸው የወጣችው። ነገር ግን አላወቁትም። እነሷም ወዴት ሄዳ እንዴት እንደምትገባ የምታውቀው ነገር የላትም ማለት ነው። ጽናት ልቧ ነግሯታል። ጽናት ያለችበት ሁኔታ በጣም ከባድ ላይ ነው ያለችው። ውስጤ ሰላም አይደለም፣ ውስጤ ደህንነት አይደለም እየተሰማኝ ያለው ትላለች። አባትየው ምን ነኝ ጥፋተኛው፣ ኪራን ማስቀየም አልነበረብኝም፣ ወግ የሀገራችንን ወግ ባህል ይዤ ኪራን መታገስ ነበረብኝ ይላል። ቁጥሩን ስጭኝና ደውዬ ይቅርታ ልጠይቀው ይላል። ነገር ግን ይቅርታ የምጠይቀው አንተ ሳትሆን እሱ ነው ይቅርታ መጠየቅ ያለበት ትለዋለች ጽናት። ነገር ግን ይቅርታ እኮ የበታችና የበላይ መስሎ ነው የሚታያችሁ። ይቅርታ እኮ ትልቅነት ነው ይላል የጽናት አባት። ጽናት ግን ፍቃደኛ አይደለችም። አባቷ ደውሎ ይቅርታ ነው የሚጠይቀው። ስልኩም አይሰራም። በሌላ ሰው ስልክ እንኳን ስደውልለት ስልኩን አያነሳም ትላለች። እሱ ሌላ ቦታ፣ እሷ ያለችበት ሌላ ነው የሚያስቡት። ውስጧ ቢነግራትም ግን ውስጧን አምኖ ለመቀበል ከብዷታል። ሰኑና መሩ እንግዲህ ከሩቤልን እየጠበቁ ይገኛሉ። ሩቤል መጣ እንዴ አልመጣ እያሉ እንግዲህ ሰኒ የት ነው ስትላት እንግዲህ ሰኒ ከኩርሲው ስር አርገ ነው አይታይሽም ወይ ትላታለች ሰኒን። እና አሁን ላይ ያለው የኪራ ነገር በጣም እጅጉን አሳሳቢ ሆኗል። ቤት ውስጥ ማንንም ሊያስታውስ አይችልም። ሊዳን ወሻባ ምናምን ይላል። ጽናትስ ምን ይውጣት ይሆን? ምን እንደዛው እንደ በፊቱ እያመሰቃቀለና ባለፈው ዝብርቅርቅ ያለ ህይወት ውስጥ ነው የምትኖረው ወይስ እንዴት ነው ከአሁን በኋላ እየኖረች የምትቀጥለው ማለት ነው? ሲገባ ይሄ ቤት እኮ የእኛ ቤት አይደለም፣ እንዴት ይዛችሁኝ እዚህ ትመጣላችሁ? ይላል። ይሄ ቤት አያስታውሰውም። ሌላ ቤት በነበሩበት ሰዓት ነው ያለውን እንዲያ ጀምሮ እንትን የሚለው ቤቱንም እረስቶታል አይደለም ሌላ ህይወቱንና ማለት ነው። ጽናት ያልታደለችው በፊትም እንደሚያሰቃያት አሁንም ጽናት እንደቀጠለ እንትን ይላል ማለት ነው። ሁሉንም ነገር እንዳልነበረ ሆኖበታል ኪራ።
እነማን ናችሁ እናንተ? እንዴት መጣችሁ? እንዴትስ እዚህ ቤት መጣችሁ? እያለ እነምሩን እንግዲህ በጥያቄ ያፋጥጣቸዋል። ነገር ግን እነሱ ደግሞ ምንም ሌሉት አልቻሉም። ውድና የተከበራችሁ የቻናል ህዝብ like፣ share፣ subscribe እያደረጉ ቪዲዮውን ይጀምሩ።